አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የተባረከ የካቲት ወር መዓልቱ 11 ነው። ከእንግዲህም ይጨመራል። በዚችም የካቲት 1 የከበሩ 150 ኤጲስቆሳት አንድነት ስብሰባ በቁስጥንጥንያ ከተማ በታላቁ ቴዎዶሲዎስ ዘመነ መንግስት ተደረገ። ስብሰባቸው የሚሆነው በቁስጥንጥንያ ሀገር ላይ ሊቀ ጳጳሳት ስለሆነ የክብር ባለቤት የሆነ መንፈስ ቅዱስን በከፋች ሀሳቡ ፍጡር ነው ብሎ ስለተካደው ስለ መቅዶንዮስ፣ ሁለተኛም አንድ ገጽ ስለሚሉ ስለ ሰባልዮሳውያን፣ ሶስተኛም ወልድ ብቻውን ከስጋ በቀር ነባቢት ለባዊት ነፍስን አልነሳም፣ መለኮቱ በነፍስና በልቦና ፈንታ ሆነው ስለሚሉ ስለ አብሊናርዮሳውያን ነው። እሊህም ከሃዲያን ስህተት ግልጽ በሆነ ጊዜ አሰባስበው የአንድነት ጉባኤ ያደርግላቸው ዘንድ ንጉሥ ቴዎዶሲዎስን ለመኑት። እርሱም ቃላቸውን ተቀብሎ ወደ ሮሜ ሊቀ ጳጳሳት፣ ወደ አንጾኪያ ሊቀ ጳጳሳት፣ ወደ ኢየሩሳሌም ኤጲስቆስ፣ ወደ እስክንድርያ ሀገር ሊቀ ጳጳሳት መልእክትን ላከ። ምሁራንም የሆኑ ኤጲስቆሳታቸውን ይዘው እንዲመጡ አዘዛቸው። እሊህም አባቶች በቁስጥንጥንያ ከተማ ተሰበሰቡ። የሮሜው ሊቀ ጳጳስ ግን አልመጣም። ምሁራን የሆኑ ሰዎችን ላከ እንጂ። ከእርሳቸውም ጋር በእጁ የጻፋትን ደብዳቤ ላከ። የጉባኤም ሊቀመንበር የእስክንድርያ ሊቀ ጳጳሳት አባ ጢሞቴዎስ ነው። መቅዶንዮስም ጠርቶ የረከሰች ሃይማኖቱን ይናገር ዘንድ አዘዘውም። ያ ከሃዲ እንደ ፍጥረቶች ሁሉ መንፈስ ቅዱስ የተፈጠረ ነው አለ። ጢሞቴዎስም መልሶ መንፈስ ቅዱስ የእግዚአብሔር ሕይወት እንደሆነ አታውቅምን? የእግዚአብሔር ሕይወት እንዴት ፍጡር ታደርገዋለህ? አሁንም ከረከሰች ሃይማኖት ተመለስ፣ ወደ ዘላለማዊ እሳት ገሃነም ከመግባት በፊት ንስሐ ግባ አለው። እርሱም ግን ሰምቶ አልተመለሰም። እነርሱም አወገዙት፣ ከሹመቱም ሻሩት፣ ከቤተክርስቲያንም አሳደዱት። ከዚህ በኋላም ሰባልዮሳውያን ጠርቶ እናንተ ስለ ሃይማኖታችሁ ምን ትላላችሁ? ተናገሩ አላቸው። እነርሱም አብ ወልድ መንፈስ ቅዱስም አንድ ገጽ አንድ ህላዌ ሆነው ምንም በምንም ምን በምን ሶስት አይሆኑም አሉ። አባ ጢሞቴዎስም መልሶ እንዲህ አላቸው። በዮርዳኖስ ውስጥ ወልድ ቆሞ ሳለ በጸዓዳ ርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። አብም ከደመና ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ አሰምቶ ተናገረ ያለውን የወንጌል ቃል ተሻረን? እናንተ እንደምትሉት ከሆነ አብ ወልድ መንፈስ ቅዱስም እየተጠመቃችሁ ክርስቲያኖች የክርስትናችሁ ጥምቀት ተሽሯል። አሁንም ክህደታችሁን ተዉ፣ ብትመለሱ ይሻላችኋል። አርዮስ አስቀድሞ ወልድን ካደ፣ መቅዶንዮስም መንፈስ ቅዱስን ካደው። እናንተ የእነርሱ ተሳታፊዎች ሆናችሁ። እነርሱም ሰምተው አልተመለሱም። የአንድነት ጉባኤም አውግዞ ከምዕመናን አንድነት ለያቸው። ከዚህ በኋላም ደግሞ ወልድ ነባቢት ለባዊት የሆነች ነፍስን አልነሳም ስጋን ብቻ እንጂ የሚለውን የአቡሊናሪዎስን ትምህርት አወገዙ። እሊህም 150 የሆኑ ኤጲስቆሳት አባቶቻቸውን በጸሎተ ሃይማኖት ላይ ጌታ አዳኝ በሆነ በሚሆን ከአብ የሰረጸ በመንፈስ ቅዱስ እናምናለን፣ እንሰግድለታለን፣ እናመሰግነውም ዘንድ ከአብ እና ከወልድ ጋር በነቢያት አድሮ የተናገረ የሚለውን ጨመሩ። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ኃጢአትን በሚሰረይባት በአንዲት ጥምቀት እናምናለን። የሙታን መነሳት፣ የሚመጣውን ሕይወት ለዘላለሙ ተስፋ እናደርጋለን። የሃይማኖታቸው የሚቀና 318 አባቶች የተናገሩት ለመንግስቱ ፍጻሜ የለውም እስከሚለው ነው። እሊህም 150 አባቶች ሰብስበው ስለ መንፈስ ቅዱስ ስለ እርሱ የሆነውን ነገር አብራሩ። ለእርሱም ምስጋና ይሁን፣ ለአባቶቻችንም በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ከሃዲው ዲዮቅልጥያኖስ መንግስት ፍጻሜ በሰማዕትነት የሞተ ከሃዲ አርዮስ ያወገዘ የሰማዕታትም ፍጻሜ የሆነ የሊቀ ጳጳሳት የቅዱስ ጴጥሮስ ቤተክርስቲያን የከበረችበት ነው። ጻድቁ ቆስጠንጢኖስ በነገሰ ጊዜ ጣዖቶችን ቤቶችን ሁሉ አፈረሰ። ይህችን ቤተክርስቲያን በእስክንድርያ ከተማ በምዕራብ በኩል በቅዱስ ጴጥሮስም አነጻት። በዛሬ ዕለት የከበረች በውስጧም ብዙ የሆኑ ድንቆች ታምራቶች ተገለጡ። ይህችን ቤተክርስቲያን እስላሞች በግብፅ እስከነገሱባት ዘመን ድረስ ኖረች። ከዚያ በኋላም ቢሆን የታወቀ ሆና ትኖር ነበር። ከዚህ በኋላም ፈረሰችና ምድረ በዳ ሆነች። የቅዱስ ጴጥሮስን ቤተክርስቲያን ግን በጌታችን ኢየሱስ ክርስቶስ እጅ የተያዘችና የተጠበቀች ናት። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን ለማርያም ወመንሱት ሕፃን ወለዘጻፎ በክርታስ ወለዘጻፎ እንዘ ይደርስ ወለዘ አንበቦ ዘተርጎሞ በሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አርያም ኩሉ እምባስ ህቡር ይማረን ኢየሱስ ክርስቶስ። ቅዱሳን በጸሎት ይማረን ወአምላክነ በከምሳን አቡነ ዘበሰማያት።